الحمد لله رب العالمين، وصلي وسلم على سيدنا محمد وعلى آله وصحبه أجمعين، أما بعد.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله، إن الله يغفر الذنوب جميعا، إنه هو الغفور الرحيم. وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون. واتبعوا أحسن ما أنزل إليكم من ربكم من قبل أن يأتيكم العذاب بغتة وأنتم لا تشعرون. أن تقول نفس يا حسرة على ما فرطت في جنب الله وإن كنت لمن الساخرين.
يقول سبحانه وتعالى: قل يا محمد، يا عبادي، قل يا عبادي الذين أسرفوا، እናንተ እድሜያችሁን ያባከናችሁ ሰዎች ሆይ በላቸው። يا عبادي የሚሉት ነብያችን አይደለም፣ የአላህ መቁለል ቀውል ነው። يا عبادي ይላቸዋል አላህ። ነብያችን يا عبادي አይሏቸው፣ የአላህ ባሮች ናቸው። እንግዲህ يا عبادي الذين أسرفوا፣ እናንተ ያባከናችሁ በነፍሳችሁ ላይ፣ لا تقنطوا من رحمة الله፣ ከአላህ ረሕመት ተስፋ አትቁረጡ። አላህ ወንጀሎችን አጠቃላይ ይምራል። إنه هو الغفور الرحيم፣ አላህ በጣም ማሪ ነውና አዛኝና ማሪ ነውና ይላል። እንግዲህ አላህ ጥሪ ያቀርባል። ከተመለሳችሁ እምራችኋለሁ እያለ ነው። يا عبادي الذين أسرفوا፣ የሆነ ይሁን ወንጀሉ፣ እብነ ከሲር እንዲያው የሚለው ካፊሮቹም ይገባሉ ነው የሚለው። ዛሂሩ ቁርአኑ የሚያስይዘው ግን ሙእሚኖቹን ነው። يا عبادي الذين أسرفوا፣ ኢስራፍ በሁለንተናቸው ሸሪዓ በከለከላቸውና ባዘዛቸው ወሰን ያለፉ ማለት ነው። ቁኑጥ እንዲያደርጉ በወንጀላችን በዝቷልና አይምረንም እንዳይሉ ተስፋ እንዳይቆርጡ ነው አላህ የሚያዘው እዚህ። ላኪን ይህን ይምረኛል ብሎ ተስፋ ብቻ ተሆነ ይህም ተላዑብ ነው የሚሆነው። እናንተ ተስፋ እንዳትቆርጡ ወንጀል የበዛባቸው ሰዎች ሲል ይመረኛል ብለህ ዝም ብለህ ቁጭ መለበላት አይደለም። ሶላት ተሰገዳችሁ እምራችኋለሁ አለ። የሶላት ሸርጥ ምን መሆን አለበት? ውዱ ማድረግ አለበት፣ ወደ ቂብላ መዞር፣ ሰትር አልዐውራ፣ እነዚህ መገኘት አለበት። አሁንም የሆነ ይሁን መሬት ሰማይ የሞላ ወንጀል ብትይዝ እኔ እምርሃለሁ አለ። የመማሩ ምልክቱ ምንድን ነው? ተውበት አድርገህ ትሞት ነው። ተውበት ደግሞ ሶስትና ወይንም አራት ሸርጦች አሉት። የአላህና ያንተ መካከል ብቻ ተሆነ ቀላል ነው። አዝምና ነደም እንደዚህ ያለው ሶስቶቹን ነው። የሰው ሀቅ ታለበት ግን ወይ አውፍ ማስባል ነው ወይ መመለስ ነው። እነዚህ ተሆኑ ግን አላህ እንደሚምር ቃል ገብቶልናል ማለት ነው። አላህ ማሪ ነው፣ ባህሪው ራሱ ባህሪውና إنه هو الغفور الرحيم። وأنيبوا ተመለሱ፣ ከተውበታችሁ በኋላ ደግሞ ቀጥሉ ነው። ወደ ጌታችሁ ተመላላሽ፣ ሁልጊዜ ወደ አላህ ረጃዕ መሆን አለባችሁ። ለሱ ደግሞ መውት አዛብ ታይመጣ በፊት መመለስ አለባችሁ። وأنيبوا ارجعوا إلى ربكم وأسلموا استسلموا لأمره ونهيه من قبل أن يأتيكم العذاب፣ ቅጣቱ ታይመጣችሁ ታይደርስባችሁ በስተፊት ከዛም አትረዱበት ይላል። አንዴ ቅጣት ተመጣ በኋላ ማንም ሊደርስ አይችልም። በዱንያ ላይ ወሰን አልፈህ ታቶብህ ተሞተ እከሌ ይረዳኛል ማለት አይቻልም ማለት ነው። ثم لا تنصرون لا تجدوا من يرفع عنكم العذاب፣ ማንም ሊረዳችሁ አይችልም ማለት ነው። የዚህ ምልክቱ መድኃኒቱ ምንድነው? اتبعوا ነው። واتبعوا ተከተሉ፣ أحسن ما أنزل إليكم፣ ወደ እናንተ የወረደውን ጥሩውን መጽሐፍ ተከተሉ። أحسن ማለት ከሌላው ሁሉ መጽሐፍ በሰማይ የተወረደው ሁሉ የበለጠ የሚያምር የሆነ ጥሩ የሆነ ማለት ነው። من ربكم من قبل أن يأتيكم العذاب፣ ቅጣቱ ታይደርስባችሁ በስተፊት በድንገት፣ وأنتم لا تشعرون፣ እናንተ ታታውቁ። أو تقول نفس፣ ወይ ነፍስ ታትል በፊት يا حسرتا፣ ወይ ቁርጫቴ ወይ ልዳማዬ፣ على ما فرطت في جنب الله، على ما فرطت في طاعة الله፣ በአላህ ትእዛዝ ያላህን ህግ ወሰን በማለፌ። وإني كنت لمن الساخرين እኔ ተሚያሾፉ ሰው ነበርኩኝ። أو تقول لو أن الله هداني አላህ ሂዳያ ሰጥቶኝ በነበረ ተሙተቆቹ ሆን ነበር እኔም ታትል በፊት። أو تقول حين ترى العذاب ወይንም አዛብን በምታይ ጊዜ ለእኔ መመለስ በቻልኩኝ ተጥሩ ሰዎች ሆን ነበር ታትል በፊት። اتبعوا ما أنزل إليكم من ربكم ወደ ጌታችሁ የተወረደውን መጽሐፍ ተከተሉ። قبل أن تقول نفس ማንም ነፍስ ወንጀለኛ ታትል በፊት يا حسرتا ወልዳማዬ على ما فرطت في جنب الله وإن كنت لمن الساخرين እኔ በዱንያ ተሚያሾፉ ሰው ነበርኩኝ። أو تقول لو أن الله هداني አላህ ሂዳያ ሰጥቶ በነበረ لكنت من المتقين ሰጥቶት ነበር ግን። أو تقول حين ترى العذاب አዛቡ በምታይ ጊዜ ገና ሩሁ ሊወጣትንም ያያል። لو أن لي كرة رجعة إلى الدنيا فأكون من المحسنين المتبعين لرسول الله ተዛ ታትል በፊት እዚሁ ቁርአኑን ተከተሉ። بلى አይደለም قد جاءتك በእርግጥ መጥታለች آياتي የኔ መመሪያ فكذبت አስተባበልክ واستكبرت ኮራህ። ይሄ እንግዲህ ምናልባት በግልጽ እስቲክባር የሚያስተባብል አለ፣ تكذيب عملي تكذيب قولي አለ፣ اعتقادي አለ። ስለዚህ ብዙ ጊዜ እኔ ቁርአኑን ተቀብያለሁ እያለ ቁርአኑን የሚሰማው ይኖራል። ሰጥ አስቀምጦ በሽቱ የሚያርከበክብ አለ። ይሄ ሙከዚብ የሚባለው ምንድነው? ቁርአን የከለከለውን ሳልከለከለ የታዘዘውን እስተቻለ ታልሰራ ሙከዚብ ይባላል ማለት ነው። ኩሩ ይባላል። ያላህን ህግ አላከበረም ማለት ነው። ሱረቱል ዋቂዓ መጨረሻ ላይ ካፊሮቹን ሙእሚኖቹን ሙከዚብ ብሎ ነው። وأما إن كان من المكذبين الضالين فنزل ጀሃነም የሚገቡትን ጠቅላላ በአንድ ሙከዚብ ነው ያላቸው። የተክዚብ عملي ነው اعتقادي ነው ማለት ነው። وكنت من الكافرين وكنت من الكافرين ካፊር ነበር ካላለው ይሄ ሰውዬ ሙስሊም ነኝ እያለ ነው የኖረው። لكن አንተ ተካፊር ነበርክ። እንግዲህ ከዚህ ውስጥ የካድ የተሆነ ዘላለም ይቀጣል። ወንጀሉ የወጀ ሙፍሪጥ ተሆነ ግን ዘላለም ሁልጊዜ አይቀጣም፣ መውጣቱ አይቀርም። من كان في قلبه مثقال ذرة يدخل الجنة እንዲያለው። ويوم القيامة የቂያም ቀን ደግሞ ترى الذين كذبوا على الله ባላህ ላይ የዋሹ ሰዎች ፊታቸው ከሰል ሆኖ ታያቸዋለህ። ባላህ ላይ እንዴት ነው የሚዋሹት? ለአላህ ጓደኛ አለው አስተናባሪ ብቻውን ይህን ዓለም አያስተዳድርም የሚሉ أجعل الآلهة إلها واحدا እንዲያሉ የመካ ካህዮች ወይ ልጅ አለው ወይ ሚስት አለው ወይንም ጓደኛ ባለሟሎች ወልዮች አሉት የሚለው አላህ Subhanahu Wa Ta'ala ማንንም በሚፈልግ ጊዜ إذا أراد شيئا أن يقول له እና ማንንም ሊያማክር አይችልም፣ ዓለምን ቢያጠፋ ቢያለማ። ስለዚህ ማንም ነብዮችን እንኳን አያማክርም። ስለ ብዙ ሰዎች በዛማቸው የሚሉት ብዙ ነገር አለና በአላህ ላይ መዋሸት ነው። በአላህ የሚዋሽ ማለት ከቁርአን ተቃራኒ ታመነ ወይ ተተናገረ ቁርአን እያስተባበለ ነው ማለት ነው። ገይብ አውቃለሁ ወይ ሸኾች ገይብ ያውቃሉ ታለ ቁርአንን እያስተባበለ ነው ያለው። ቁርአንን አንተ አታውቅም ብሏቸዋል ነብያችን። ስለዚህ አንድ አንድ ጊዜ ነብያችን ገይብ ተናግረዋል። ወህይ መጥቶ ነግሯቸው ነው ወይ ሊገልጥላቸው ይሻላል። አወቀ ግን አይባልም። አወቀና ተገለጠልህ አንዴ በማብሪያት አንዴ ግልጥ አራለህና መንገዱን አርክ። ግን ላይ ላይ የሆነ ማብሪያት የለም። አላህ ሊገልጥ ይባላል፣ ከሽፍ ይባላል። ይሄ እንኳን ለነብያችን ለሌላውም ሊገልጥለት ይችላል። ዒልመ ለገይብ ግን ለአላህ ብቻ ሙኽተስ ናት። ለነብያችን ቢኖር ኑሮ ولو كنت أعلم الغيب لاستكثرت من الخير። አንድ ነገር ብዙ ጊዜ ነብያችን የሚያጋጥማቸው ነገር አለ። ገይብ ቢያውቁ ነገር ያ ነገር ይሆናል። ሚስታቸው ዚና ሰርታለች ተብለው አይሻ ወር 10 ቀን ከቤታቸው ወጥተው ሲያለቅሱ ያላማከሩት ሰው የላቸውም። ትሰራ ይመስላችኋል እያሉ ላኪን አላህ Subhanahu Wa Ta'ala አውርዶት ንጹህ መሆኗን መሰከረላት። ስለዚህ በአላህ ላይ የሚዋሹ ማለት ብዙ አይነት ውሸት ነው። ወየውም القيامة ወይንም አላህ የከለከለውን ይፈቀዳል የሚል ወይ አላህ ያልከለከለውን ክልክል ነው የሚል የሁሉ በአላህ ላይ የዋሸ ነው። በአላህ ላይ በነብዩ ላይ ማዋሸት እንደ ሌላው አይደለም ያሉት ነብያችን አለይሂ ሰላም። ወየውም القيامة ترى الذين كذبوا على الله وجوههم مسودة ከሰል ትሆናለች ገና ጀሃነም ታይገቡ። أليس في جهنم በጀሃነም ውስጥ ለኩሩ ሰዎች መመለሻ የለም አለ። እንግዲህ لما ذكر سبحانه وتعالى أحوال المكذبين የወንጀለኞቹን ተተናገረ በኋላ ከዛ ثم أردف حال المتقين أهل الجنة وينجي الله الذين اتقوا እነዛን በዱንያ ተጠንቃቂ የነበሩትን አላህ ነጃ ያወጣቸዋል ተጀሃነም بمفازتهم ጀነትን በማግኘታቸው። ጀነትን ሲያገኙ እሳት አይገቡም። ጀነት የጀነት መታወቂያ በቀይ ስለተሰጣቸው بمفازتهم الجنة بمفازتهم الكتاب بيمينهم ይህን ስላገኙ አላህ ነጃ ወጣቸው። ስለ ጀነት ውስጥ ተገቡ በኋላ ደግሞ ምንም አያጋጥማቸውም፣ ችግርም በሽታ ምንም። لا يمسهم السوء መጥፎ ነገር በፍጹም ጀነት ውስጥ የለም፣ አያገኛቸውም፣ አይነካቸውም፣ እዝነትም አያገኛቸውም። በበሽታ በሞት በመጣላት ድርቅ ጉንፋን ሱብሃንአላህ ምንም የለ፣ የነጻ ሀገር ነው። ንጹህ የደስታ ሀገር ብቻ ነው። ወላሁም የሕዘኑን አያዝኑምም፣ የሚያሳዝን ነገር አያገኛቸውም እያለ መጥፎ ነገር አያጋጥማቸውም። የመጥፎ ሀገር ብቻ ዱንያ ነው ወይ ጀሃነም ነው ማለት ነው። እሺ አላህ Subhanahu Wa Ta'ala የጀነትንና የእሳትን ሰዎች ተዘከረ በኋላ የሱ ሲፈት ደግሞ ይነግራል። አላሁ ኻሊቁ ኩል ሸይ ማንኛውን ሁሉ የፈጠረ አላህ ነው። ኩሉ ማ ሲወ አላህ መኽሉቁን ወኻሊቁሁ Subhanahu Wa Ta'ala አላሁ ኻሊቁ ኩል ሸይ ወሁወ ዐላ ኩል ሸይኢን ወኪል። በሁሉ ላይ ደግሞ እሱ ነው ወኪሉ፣ ጠባቂው እሱ ነው። አንተ ጠባቂ አይደለም ብሏቸዋል ነብይ፣ ኃላፊም አይደለም ብሏቸዋል። አንድ ሰው ነብይም ሆነ ምን ሚስቱን እንኳን እስልምና በግድ መስጠት አይችልም። لا إكراه في الدين በቁርአን በየስራው ይነግረናል። ነብዩላህ ኑህ ልጃቸውን ደግሞ ሌላስ ሚስታቸውን ወደ የት ሄደች? ልጃቸው ወደ የት ሄደ? በእሳቸው አስተያየት ቢሆን እንኳን ለሌላውም ይጠቅሙ ይመስለናል። እኛ አንደኛውን ሰው የምናስበውን አላህ የሚፈራ ሰው ታየን በሱ የጀሃነም የሆነ ጀነት ማድረግ ይችላል፣ ያላህ ሟላ ሟል ነው እንላለን። አላህ ግን እየዘከረልን ያለው ማንም ሰው ሰዓዳ እስልምና ኢማን በእጁ አይደለም ባላህ እንጂ። إنك لا تهدي من أحببت ولكن الله ቁርአኑ እየነገረን ያለው وضرب الله مثلا للذين آمنوا امرأة فرعون وضرب الله مثلا للذين كفروا امرأة نوح وامرأة لوط የሁለቱም ሚስቶች የትላልቅ ነብዮች كانتا تحت عبدين صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا። ስለዚህ አንዲ ባሏ ካፊር ስለሆነ ወይ ሚስቱ ካፊር ስለሆነ አባትየው ጀነት ተነብይ ይበልጣል እንዴ? ስለዚህ ነብዩ ሚስቱን ታላዳነ አንተ فيك تمشي إلى بغداد እስቲ የምንላቸው የምንዘክራቸውን ሰው هو لا يعرفك ولا أنت تعرفه አታውቀው አያውቅህ። እንደው ስማቸውን ታሪካቸውን እንኳን የምናውቀው አቡበክር ስዲቅ፣ ዑመር፣ ዑስማን أصحاب رسول الله እናውቃቸዋለን። لكن هل تعرف ጅላል? አንተ ዝም ብለህ ማንም የሰጠህን ሁሉ መዋጥ የለብህም፣ ቁርአን ጋር ትጣላለህና። በቂሷ እድሜህን እያጨረስ خالق كل شيء وهو على كل شيء ወኪል አላህ ነው እንጂ አንተ አይደለም። አንተ ብቻ የተላከውን ማድረስ ብቻ ነው። لست عليهم بمصيطر። እሺ ይቅራ።
له مقاليد السماوات والأرض والذين كفروا بآيات الله أولئك هم الخاسرون. قل أفغير الله تأمروني أعبد أيها الجاهلون. ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين. بل الله فاعبد وكن من الشاكرين. وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه سبحانه وتعالى عما يشركون.
له سبحانه وتعالى ለሱ ብቻ ነው።
የምድርና የሰማይ ከዛኢኑ ቁልፉ በሱ እጅ ብቻ ነው ያለው። የሰማይ ረሕመት፣ የመሬት ረሕመቱ፣ ዝናቡም ሆነ ከማይ የሚመጣው ሁሉ ነገር ሁሉ በማን እጅ ነው? በአላህ እጅ ነው። له مفاتيح السماوات والأرض፣ የሰማይና መሬት የኸዛኢኑ ሚፍታሁ በማን እጅ ነው? لا بيد الملك ولا نبي مقرب ولا በማን እጅ አላረኩትም እያለ ነው። እንግዲህ ተላይ ዝናብ የሚያመጣው፣ ረህመት የሚያገኘው፣ አፊያ የምታገኘው፣ ዒልም የምታገኘው كل شيء من رحمة الله لا يوجد إلا منه سبحانه وتعالى በሱ ብቻ ነው የሚገኘው። ስለዚህ ቁልፉ አላህ ይዞት ሌላን ሰው መጠየቅ ማሾፍ ነው። የሚጠየቅም ምንድነው? ولله الأسماء الحسنى ለእኔ ጥሩ ስሞች በስሜ ጠይቁኝ እያለ ነው ያለው። የአላህን ቤት የምከፍተው በሱ ስም ብቻ ነው። በሩ ተቆልፎ በትልቅ ቁልፍ ተቆልፎት ያበቃ በትንሽ በሳር ወይ በጫት እንጨት እከፍታለሁ ብለህ ብትታገል ምንም ሊከፈት እጅህ ይበጠሳል። ሚፍታሁ ባላህ እጅ ነው ያለው ነው። فكيف كان أصحاب محمد عليه الصلاة والسلام يتضرعون ويسألون الله سبحانه وتعالى والنبي بحضرتهم مجالس عندهم ነቢያችን እዚሁ ቁጭ ብለው يتضرعون إلى الله يا رب يا خالق السماوات እንጂ በመሐመድ ይሁንብህ አንድ ضعيف ሐዲስ አታገኝም። አንድ ሶሃባ መጣና ዱዓ አደረገ። يا رب እንዲህ አድርግልኝ እንዲህ አድርግልኝ አለ። ዝም ብሎ عجل هذا ነቢያችን አለ ቸኮላሉ። በአላህ ሰናና ሐምድ ታያረግ ዝም ብሎ ዱዓውን ማድረጉ ቸኮለ አሉና ጠሩት። ቶለና ዱዓ በምታረግ ጊዜ قدم ثناء الله وتحميده وتمجيدا ثم صل على النبي صلى الله عليه وسلم ከዛ በነብዩ ላይ ሰለዋት በእኔ ላይ አላሉ። ثم صل على النبي صلى الله عليه وسلم ثم ادع بما شئت። ይህ ነው አደራረጉን ሲያጠፋ ይመክሩታል። ግን በነብዩ ይሆንብህ አንድ ሰሃባ والله ثم والله አልሰማም። لكن الشيعة الذين تفرعوا من الشيعة ولم يعرفوا أنهم من عقيدة الشيعة ما أكثرهم لأن አጠገባቸው መመዘኛ ስለሌለ ያገኙትን ብቻ ያረበው ሰው ይጠጣል። የጠማው ሰው የበላው ዝም ብሎ ይበላል። ያገኘው መብላት የለብህም ሱም ሊሆን ይችላል። ስለዚህ ይሄ አቂዳ የማን ነው? ሺዓ ነው። የሺዓውን አቂዳን ትተው እዛ አደረጉት። ስለዚህ ነብያችን ማይል መለመነው ሮሊ ሚፍታሁ በሱ እጅ ብቻ ነው። له مقاليد السماوات والذين كفروا እነዛ ከሃዲዎች ግን በአላህ አያቶች ይክዳሉ። آيات القرآنية آيات الكونية ውም ታይቀር። آيات القرآنية ምንድነው? ቁርአኑን ሐራምና ሐላል የሚለውን ይህን ብቻ ተገዙ የሚለውን ይክዱታል። ከሐዲስ ይልቅ ስሙ መሐመድ ማዕሊም ሊሆን ይችላል። والذين كفروا ካፊር የሚሆኑ በተግባር ነው። يجعلوا العبادة لغير الله وإذا بين ووضح لهم يكفرون بل يعادون من أخبرهم أولئك እነዚህ በአላህ ቁርአን የሚክዱ هم الخاسرون يوم القيامة ከሳሪዎች እሳቸው ብቻ ነው። فإن تنازعتم في شيء فردوه إلى الله والرسول። ቁርአንን ትተህ በምንድን ነው የምትመራ ያለው? قل ባላቸው የመካን ከሃዲዎች ጥያቄ አቅርበውላቸው ነበር። ባክህ ብዙ ዘዴ እምቢ አሏቸው። ነቢያችን ብቻቸው ሆነው الصبر استقم فاستقم ተብለዋል። ከዛስ መላውን ሲያጡት نعبد إلهك مرة وتعبد إلهنا مرة آلهتنا مرة አንድ ላይ ነው። አንዳንድ ጊዜ የኛ ሁበል ማለትና አብረህ እኛ ጋር ተገዛ፣ ያንተንም ጌታ አብረን እንገዛልሃለን አብረን። እንዴት ይሆናል? በማህበራዊ ኑሮ መተባበር ትችላለህ፣ ለልማት መተባበር ትችላለህ፣ ለዱንያ አብረን ተባብረን መኖር እንችላለን። አመል አቂዳ መረተን የአንተ ያመንክበትን ያላመንኩበትን እንዴት አድርጌ እገዛለሁ? እንዴት አድርጌ አመልካለሁ? ስለዚህ አቅል ነው፣ ጃሂል ናችሁ ማለት ነው። قل يا أيها الكافرون أيها الجاهلون لا أعبد لكم دينكم ولي دين أفغير الله تأمرونني ነው ተዳሙ ታላህ ሌላ አለን ኢባዳ ስጠ ኢባዳ አድርግ ብላችሁ ልሰግድ ልጦምለት ታዙኛላችሁ። أعبد ልገዛ أيها الجاهلون እናንተ ጃሂሎች አሏቸው። ስለዚህ أيها الجاهلون كيف قالوا ለመምታትም ለመግደልም ሞክረዋል። ሀይል ቀጠሩ ይቀጥሉ። የተሟላ እምነት ነበራቸው ነብያችን። እንዲያው የመካ ካዲ ሁኔታ የለም ለጣቀይ መካን የሚያህል በሺ የሚቆጠር ቢጨመርም እንደማይነኳቸው ነብያችን የተሟላ እምነት አላቸው። لماذا አላህ ቃል ገብቶላቸዋል ምንም እንደማይደርስባቸው። لماذا اختفى في غار حراء ዋሻ ለምን ገቡ? ፍራቻ እንዳይመስለው የሕክማ ራሱን የቻለ ሕክማ አለው ዋሻ የገቡበት እንጂ ፈርተው በሆነማ 30 50 የሚሆኑ ወታደሮችን ጎረምሶች ሰይፋቸውን ይዘው በመካከላቸው ሰይፍም ታይዞ ሰይፍ መካ ነብያችን አልያዙ። لماذا ما أمر بالسيف ያን ያህል ሲመቷቸው ደማቸው ሲፈስ ድንጋይም አልፈነቀሉ። ተጧይፍ ሲመለሱ እንዴት ነው ለተናግሬያቸዋል አይደል? ድንጋዩ حتى خدمت بالدماء አላ ጫማቸው ጭቃ አሁን ዝናብ እንደጣለበት ጭቃ እስኪሆን ድረስ ድንጋይም አላነሱ። ما أمر بالسيف ያን ያህል እንደዛ ያሉትን ሰይፋቸውን ታጥቀው ሊገሏቸው ቀያቸው እንደተሰበሰቡ ወጥተው በመካከላቸው ብቻቸውን አቡበክር ጋር ተቃጥረዋል። ቤታቸው ግን ተቤቸቶቹ وحده خرج من بيته وترك عليا في بيته። ከዛስ በመካከላቸው ያልፉ ቢፈሩ ዝም ብለው ያልፉ ነበር። በዛ በሰይፍ መካከል ግደሉ ተብለው ነው የተላኩት። ስለዚህ ለምንድን ነው ዋሻው የተወሰነ ቀን የተቀመጡት የሚለው ሕክማ አለው ማለት ነው። ስለዚህ ፈሪ በሆኑ أيها الجاهلون እናንተ መሀይሞች ያላመንኩበትን ሁበልና ላትን ተገዛ ትሉኛላችሁ። ላ ላ ላ ላ ይህ ሰውዬ ምንድነው? አቡ ጧሊብን ያሸግርና የለም ጠሩ። እባክህ የሚያማምሩ ልጆች ሰባት ልጆች እንስጥህ፣ እሱን ስጠለኛ። ትገርማላችሁ፣ የኔ ልጅ ልገሉ የእናንተ ልጅ ላሳድግላችሁ አላቸው። ولقد أوحي إليك ወደ አንተም ተይህ በፊት ላሉትም ነብያቶች ወህይ አውርደናል። ምን የሚል? ነብይ ስለሆንክ አልተውህም፣ ጀሃነም አደፋለሁ። لو أشركت ከኔ ሌላ ያለ አንዲት ብታመልክ ነብይ ነህና የኔ ወዳጅ ነብይ አልተውህም። ቁም ነገሩ አላህን የሚያዋድደው ትእዛዙን ማክበር ነው። አላህ ነብያችንን እንደማያሳሳቱ ያውቃል። ሌላውም ሰው ነው። ማንም ሰው የነብይ ልጅ ነኝ ብሎ የነብይ ዘበን ነኝ ብሎ ታይሆን ነብዩንም ቢሆን እንደማልፈራ ታሻረክ። ሽርክ የሚለውን አላወቅንም። ሽርክ የሚመስለን እዛ ቤተ ከኒሳ መሄድ ይመስለናል። አላህ በእስልምና በቁርአን ላይ ኮፊያ፣ ጀለቢያ፣ ስም የእስልምና መለያ አድርጓል። ምንድነው ጅብሪል መጥቶ ነብያችን ያስተማራቸው ሰዎች እንዳለው الإيمان ستة والإسلام خمسة خلاص እዛ ላይ ጀለቢያ ኮፊያ ተጠርጓል። ላኪን ምንድነው የአዳናው ልብስ ያ ሙስሊሞቹ የለበሱት ደስ ይላል። አላዛ لكل بلد أكله ولباسه ማንም ሀገር እንዲያገሩ መብላት እንዲያገሩ መልበስ ነው ሸሪዓችን የሚያዘው። ላኪን ሐራም ብቻ እንዲያበላ እንዲያለብስ ሐራም ልብስ ምንድነው? ሐር ወርቅ፣ እንደገና ደግሞ ያለባበስ ከይፍያ አለ። ተቁርጭምጭሚት አስረዝመህ መልበስ ወይንም ሱሪ ጥብብ ያለ ሱሪ እንዲያለብስ ወይንም ስስት ያለ እንዲያለብስ ይሄ ካልሆነ በቀር እንዲያገርህ አዳ መልበስ ትችላለህ ነው። ሼህ ዑሰይሚን ነዝሙር ወረቃ ሸርህ ላይ ተናግረዋል። ሌሎችም ዑለሞች እኛ በሀሳባችን ግን ሱና ነው ጀለቢያ ይመስለናል። ጀለቢያ ሱና ነው። እሺ ደግ ሩዝ መብላት ሱና ነው። ቆጮ መብላት፣ ጤፍ እንጀራ መብላት ቢድዓ ነው። ሱብሃንአላህ። የምግብ መብላትና ልብስ መልበስ እንዳይገርህ ሐራም እንዳትለብስ ብቻ ነው። ላኪን ጀለቢያ ኮፍያ ተው ማለት አይደለም። እንደ አዳ ሆኗል ሀገራችን ደስ ይላል አይደለም? ደግሞ ለዒባዳ ይመቻል ጀለቢያው ገባህ አይደለም? በጣም በጣም ጉልበትም ሰራ አታድርገው። ሀገራችን ላይ የተለመደ ስለሆነ ሌላ ሰው ትመስላለህ። የየመኖች ባህሪ ነው ይሄ። የየመኖችን ባህሪ ተከተሉ እያሉ ይዙናል ባዕዱ ሷሊሂን። የሳዑዲ አረቢያም አይደለ፣ የኢማራትም አይደለ፣ የግብፅም አይደለ፣ የየመኖች ነው። የመኖች ተጠላች የኃይሉ ተስልምና በፊት የነበረ በጣም ተባታቸው በታች ያወርዱ። ስለዚህ ዋናው ነገር ተቁርጭምጭምትህ እንዳይደርስ ብቻ ነው። ما نزل من الكعبين فهو في النار። ولقد أوحي إليك وإلى الذين من قبلك ታንተ በፊት ላሉት ነቢያቶች ላንተም ወሕይ አውርደናል። لئن أشركت ብታሻርክ፣ ማሻረክ የሚለው አልገባንም። لو جعلت عبادة واحدة لغير الله አንዷን ዒባዳ ለሌላ ብታረጋት እስተጋሳ፣ التوسل፣ التعوذ، التوكل كل عبادة لا ينبغي أن تكون لغير الله። التعوذ عبادة ዒባዳ አይደለም እንዴ? قل أعوذ እሺ وعلى الله ዒባዳ ዋጅብ ሆነ ነፍል ቢሆንም ለሌላ አይገባም ነው። ምናልባት ገንዘብ አሰጋገድ ላላህ ሆኖ ለሪያ የጨመርክበት እንደሆነ ይሄ ሽርክ ይባላል። ሽርከን አስገር ይሉታል። ትንሽ ሊገባ ይችላል። ብቻህን ትሰግድ ሶስት ነበር የምታደርገው፣ ሰው ትታይ አምስት ታደርገው ማለት ነው። ብቻህን ትሰግድ አንድ የሱብሃነ ረቢል ዐዚም ትል ነበር። ሰው ትታይ ለዲሃ ልትሰጥ 10 ሰንቲም ልታወጣ አስበህ ጓደኛህን አየህና አንድ ብር አውጥተህ ሰጠህ። በዛ በአንድ ብር ጀሃነም ማር ነው። اسأل نفسك قبل أن تمد يديك። ለምንድን ነው ገንዘቡን የማወጣው? ለሪያ ለሱምዓ። በዙ በገንዘቡ ብቻ ጀሃነም የሚሄድ አለ። ሌላ ዒልም በማቅራት ብቻ ጀሃነም የሚሄድ አለ። ሶደቃ በማስወደቅ ብቻ ሌላ ወንጀል ታይኖረው ጀሃነም አይደለ? አተዘከሩን ሐዲሱን ታስባላችሁ አይደል? እሺ لئن أشركت ليحبطن عملك፣ ብታሻርክ ስራ ከንቱ ይሆናል። ስራ ከንቱ የሚሆነው መቼ ነው? ሲከፍር ነው። የካፊር ስራ የሚባላሽ ሌላ ይበላሽ እኮ። እንግዲህ አላህን እያመንክ ቁርአን እያመንክ ሽርክ ታሻረክ፣ እኔ እያመንኩ በአላህ አምኛለሁ፣ በነብዩ አምኛለሁ፣ በቁርአን አምኛለሁ አትበል። ሽርክ ታሻረክ ከንቱ ትሆናለህ። ለምን? لأن الشرك من أكبر نواقض الإسلام። ውዱ ከሚያስፈታው ትልቁ ነው ማለት ነው። ውዱ የሚያስፈታው ምንድን ነው? ገባህ አይደለም? ሽንቱን እየሸና ውዱ አልፈታውም ማለት ይችላል ይችላል። ስለዚህ ሽርክ እያሻረከ እኔ ሙስሊም ነኝ በቁርአን አምኛለሁ ማለት አይችልም። لا يجتمعان الشرك والإيمان لا يجتمعان። ሽርክና ኢማን አንድ ላይ አይሄዱም። إلا أن تكون خائفا على نفسك وقلبه مطمئن ሆኖ كلمة الكفر ብትናገር ምንም ችግር አይኖርም። ላኪን ቢላ ተረ ምክንያት ዝም ብለህ ሽርክ ብታሻርክ ሙእሚን ነኝ ማለት አትችልም። ولتكونن የቂያም ቀን ከከሳሪዎችም በእርግጥ ትሆናለህ። ማንን ያላቸው? ነቢያችንን። ነቢያችን ይሄን የተባለው ሌላው እያሻረከ ምን ትለዋለህ? ላኪን ችግራችን በሀገራችንም ሆነ በሌላ ሀገር ሽርክን አለማወቅ ነው። ሽርክ ማለት ኢባዳን ለሱ ማድረግ ነው። እሺ እንሂድ። ምንድነው አሁን ኢትዮጵያ ላይ በብዛት የተበላሸው? ሺዓዎች ጥፈዋል፣ በእንግሊዝኛ ጥፈዋል፣ ወደ አማርኛ እየተረጎሙት ነው ያለው። ያ ሁላ ወላሂ መሰረት የለው። እኛ መሐመድ አብዱልዋሃብ እንከተላለን እንዴ? ማንም ቁርአን ሐዲስ ነው አይደል እንዴ? ላኪን መሐመድ አብዱልዋሃብ ተውና ኢብኑ ተይሚያ ተቁርአንና ሐዲስ ውጭ ቢሆን ትከተላቸዋለህ እንዴ? መመዘኛ ቁርአን አለህ የሆነ ይሁን ከበር የሚሆን ጓደኛ ወንድም ለምን ቁርአን ተከትሏል። እየተለያየ ተቁርአን ውጭ እያየኸው هل تحبك تحبه وتتبعه። ስለዚህ ሞኝነት ማለት መሐመድ አብዱልዋሃብ ተስልምና ወጥቶ እኛ ዝም ብለን በጭፍን የምንከተል፣ እኛ መሐመድ አብዱልዋሃብ ነው የምንከተለው ቁርአን ሐዲስ ነው። ላኪን ሐቂቃ ወዝ የሆነ ሰው መሐመድ አብዱልዋሃብ የተናገረውን ጨርሶ ማየት አለበት። هل خالف أم وافق፣ ከነቢያችን ከልፏል ገጥሟል። ይህን ታታይ ዝም ብለህ አንድ ሰው ማማት ማለት የቂያም ቀን እንደውም ዋሪሰ ረሱል የሆነ ሰው፣ እስልምናን የሚያካሂድ ይሄ ያደረገን ሰው፣ ትግል ያደረገን ሰው፣ በእስልምና አስታውጦ ያደረገን ታማህ فكيف أنت يوم القيامة ነቢያችን ፊት ትቀርባለህ ወይ? እሺ بل الله فاعبد፣ ይልቁን አላህን ብቻ ተገዛ። بل الله فاعبد قدم المفعول معمولا لإفادة الحصر كما في قوله إياك نعبد نعبدك اعبد الله አላለም። ፊዕሉ ቢቀደም ኑሮ ማዕሙሉ ቢታኸር አላህን እገዛለሁ አላህን ተገዛ ነበር። አላህ ያው ተተቀደመ አላህን ብቻ إياك አንተን ብቻ ብቻ የሚለው በአረብኛ ነው። تقديم المعمول يفيد الحصر። حصر ምንድነው? አላህን ብቻ ተገዛ። بل الله فاعبد፣ አላህን ብቻ ኢባዳህን ለአላህ ብቻ አድርግ። ማን ያለው ይሄን? ማነው ሙኻጠቡ? الرسول عليه السلام ونحن متبعون ታዘናል ልንከተል። وكن من الشاكرين። አሁን እዚህ ሹክር ማለት صرف العبد لأجل ما خلق له ነበር ሳሪ የሚፈስረው። አሁን ግን فاعبد ያለው አጠቃላይ ኢባዳን ይዟል። ሹክር ያለውሳ ይህን ኢባዳን ስለወፈቀህ የኢባዳ ሰው ለመሆነ ደግሞ ተገዝተህ ዝም አትበል። አልሐምዱሊላህ ወፈቅተኝ በል። ሶላት ሰግደህ፣ ጦም ጦመህ፣ ውትር ሰግደህ የራሴ ነው ብለህ አትበል። اشكر الله على هذه النعمة وكن من الشاكرين ተመስጋኞች ሁን። وما قدروا الله ከሃዲዎች አው ሙብተዲዑን አላህ የከለከለው ነቢያችን የሚሰሩትን አላህ የከለከለውን እየሰሩ ለአላህ ጓደኛ አለው እያሉ አላህን አላከበሩትም። وما قدروا الله حق قدره ትክክለኛ ማክበር እናከብረዋለን ይላሉ። ግን ማክበር የሚባለው መቼ ነው? ሽርክን ትተው ኩፍርን ትተውት ነበረ። وما قدروا الله حق قدره وما عظموا الله حق تعظيمه حين أشركوا به እያሻረኩ እንዴት ያከብሩታል? ሁበልና ላት የሚባሉት ዑዛ፣ መናት የአላህ ባለሟሎችና በእኛ መናበሳቸው ዋሲጧ ናቸው እያሉ فكيف يعظمونه? ማዓዘም ማለት ይሰማኛል ያየኛል ነው። አዎ ያየኛል። ነብያችን عليه الصلاة والسلام ያ ሙጂብ ያ ሙጂብ ብሎ ተተለመነ ኢማን ታለ ዱዓ መቅቡል ይሆናል ብለዋል። ያ ሙጂብ ዱዓ የምታከብር ይሆን ጌታዬ ምንድነው? اللهم لا مانع لما أعطيت ትጮኻለህ። اللهم لا مانع لما أعطيت ጓደኛ ይሰማል እ اللهم يا ربي أعطني ይሰማል። እሺ አላህስ እዚህ ጓደኛ አይሰማም። ላኪን ባይና ባትናገርም የምታስበውን ያውቃል አላህ። ለምን ላከን አላህ Subhanahu Wa Ta'ala በአፍህ መናገር አለብህ። وإذا دعاني ምንድነው? وإذا سألك عبادي عني فإني قريب أجيب دعوة الداع إذا መለመን አለብህ እንጂ አላ ሸርጥ አድርጎብሃል። እስልምናንም ሻሃዳ ማድረግ አለብህ። በቀልብ ብታምን ዋጋ አይኖረውም። ቀልብህም ምላስህም መላወስ አለበት፣ ሁለቱም ማለት ነው። وما قدروا الله حق قدره هكذا ما قدروا رسول الله وما عظموا رسول الله صلى الله عليه وسلم። ነብያችን የሚያከብሩ ሰዎች አሉ፣ ላኪን አይከተሏቸውም። ነብያችን እናከብራለን ያሉ የሚጮሁ ሰዎች አሉ፣ ላኪን ነብያችን የሚጠሉትን እየተቋደሱ ነው ያሉት። ነብያችን እናከብራለን የሚሉ አሉ፣ ላኪን ነብያችን የአላህ ስልጣን እየሰጡ ነው ያሉት። እነዚህ ምንድን ናቸው? የአላህ የነብያችን ጥላት ናቸው ነው። أجعلتني لله ندا አሉት። አላህ እናንተ ታለው ምን አለብኝ አላቸው። አንኛው ደግሞ ለአላህ ሸሪክ አረከኝ እንዴ? ነብያችን ዝም አይሉም ሙንከር ነገር ሲሰራ። ማንም ዳዒ የሆነ ሰው ዝም ማለት የለበትም። የኢድ ቀና ገብተው አይሻ ልጅ ስለነበሩ ጓደኞቻቸው ድድ ይዘው ያንን ሊዘፍን መጡ። ነብያችን ደግሞ እንዳያፍሩ ብለው ወደ ግድግዳው ዘወር ብለው ዝም ብለው ተኙ። እንቅልፍ አልወሰዳቸውም። አሁን ሲዘፍን ምን አሉ? ድዷን እየመታች وفينا نبي يعلم ما في غد አለች። ነብያችን ያመሰገነች እኮ ነው። ውስጣችን የነገውን የሚያውቅ ነብያችን ነብይ አለን አለች። ቀናሯ አይ የነገውን የሚያውቅ አላህን ያላቅም የነትና እስካሁን ቅድም የዘፈንሽውን በይ አሏት። በቀጥታ ነብያችን ከሄዱ በፊት ከባድ ጦር ነበር። እዛ ጊዜ ያለቁትን ጀግኖች እያነሳ ነበር መዘፍነው። እንደ ቅድሙ በይ ይሄ እንኳን የኔ ባህሪ አይደለም። አንተ ይዛ ስሜተ መሪህ ነው ብለህ ሀይ አድርገህ አትተው። ችግር የማይደርስበት ሆነ ትክክል አይደለም። ስለዚህ ነብያችን አላግባብ እያመዳቸው ታየክ ዝም ማለት የለብህም። والأرض جميعا መሬት ሁሏም አንዷ እንኳ ታቀር ይሄን ዓለም በጣም ሰፊ የሆነ መሬት قبضته يوم القيامة በአላህ ጭብጦች ትሆናለች። ቀብዷ لا نعرف حقيقته ولا نؤوله هكذا مذهب السلف ومن بعد الصحابة والتابعين أبو حنيفة والشافعي ومالك وأحمد كلهم هكذا። የፈለገ ሰው ኪታባቸውን ማየት አቡ ሐኒፋ፣ ኢማሙ ሻፊ ጽፈዋል። እነ ባይሐቂ እነ አቡ ዳውድ በየኪታባቸው ላይ هكذا أمروها። والسماوات ሰባቱ ሰማይ መጥውያቱን ቢየሚኒሂ በቀኙ የተጠቀለሉ ይሆናሉ። ቀኝ የሚለው እንደ ሰው ቀኝ እንዳትል አሚሩሃ ከማ ጃአት አላህ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ስለዚህ አርሽ ኩርሲ ላኪን ይሄ ሰማይ ለምንድን ነው? ለዚህ መሬት ላይ ለመኖር ኒዟም ነው። ይቺ መሬት ለኛ ነው። መሬት ውስጥ የብስ አለ፣ ባህር አለ። ባህሩ ብቻ መኖር አይችልም። ባህር ላይ ይኖራል ሰው? የብስ ላይ ነው የሚኖረው። የብስ ላይ የሚኖረው ደግሞ አየር ማግኘት አለበት፣ ዝናብ ማግኘት አለበት። ስለዚህ ባህሩም የብሱም መሬት ላይ ለመኖር አስፈላጊ ነው። ከዚህ ቂያም ቀን ሲቀርብ ሰው ሊያልቅ ሲል ባህሩ ይነዳል። ወኢዘል ቢሐሩ ሱጅረት። ከዛ በኋላ ባህር ተነደደ። ሀል ተቅዲር አን ተዒሸ ፊሃ መኖር አትችልም። ባህሩ ይነዳል። ባህሩ ተነደደ በኋላ መኖር አትችልም። ሰማዩ ይጠቀለላል። ጀንበር ሁሉ የለችም። ጀንበር የምኖረው ለኛ ዝናብ ለማግኘት ነው እንጂ ብዙ ጥቅም አላት ለሰዎች ጀንበር። ጊዜው ታለቀ፣ ጀንበሩም አበቃ። ድንኳን ተነሳ። ታዚያ የተቀመጠ ሰው ድንኳን ለምን አበቃ? 3 ቀን ነበር የሚቀመጡት፣ ጠቀለሉ። አሁንም ይቺ መሬት ላይ መኖር አበቃ፣ ተጠቀለለ በቃ። ጀንበርም አይቀራውም። إذا الشمس كورت وإذا النجوم انكدرت ብርሃኗ وإذا البحار سجرت ከዛስ وإذا القبور بعثرت አበቃ። እሺ سبحانه تنزيها له عما لا يليق بجلاله أهل الجحود የሚሉት የማያውቁ ከሃዲዎች የሚሉት ሁሉ የጠራ ጌታ ነው። ليس كمثله شيء سبحانه عما يقولونه أهل الجحود ምን ይሉታል? ላላህ አማካሪዎች አሉ፣ ላላህ እንዲህ አለ፣ ላላህ እንዲህ አለ። فكيف تصفونه بما لا تعرف? ማን ነው አላህን የሚያስተዋውቅህ? በመናብህ ነው? بماذا تعرف ربك? ራሱን ያስተዋውቅህ እንዲህ ያለ ሆነ እንዲህ ያለ ብሎ ነገር የለም እንዴ? ከዛ ሌላ ትምተዳለህ ነው። ወተዓላ ተበላይ በሁለንተናው አላህን የሚያሸንፍ የለም። ዑሉው የሰበተለት ጌታ ነው። ወተዓላ አማ ዩሽሪኩን ሱብሓነሁ አማ ዩሽሪኩን ከሚያሸርኩ ሁሉ የጠራ የሆነ ጌታ ነው። وفي الحديث صحيح ቡኻሪ ሙስሊም ላይ ነው። يقبض الله سبحانه الأرض ويطوي السماء بيمينه ثم يقول أنا الملك أنا الجبار أنا العزيز أنا القهار أنا الرحيم أنا الكريم። ይህን ሲናገሩ ነቢያችን ሚንበሩ ተነቃነቀ። የሚኸጥቡበት ላይ አይ ወደቁ ብለን ሊወርቁ ነው ብለን ተንቀጠቀጡ ነቢያችን። ይህን ይላል የቂያም ቀን أين ملوك الأرض أين الجبارون في الدنيا ወይን ናቸው አሁን ይላል አላህ سبحانه وتعالى። እሺ መሬትን እንደልባቸው የነበረ እንደልባቸው ይዝናኑባት የነበሩት ጀባሮች ኃይለኞች ወይ ደረሱ ይላል። አሁን ወይ ናቸው እስቲ እንቱ አሉ እኮ እዛው አበቃ። ከዛ ወዲያ እሺ እንሂድ።
ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله ثم نفخ فيه أخرى فإذا هم قيام ينظرون.
ونفخ في الصور ሱር ማለት ሱር የሚባል الذي ينفخ فيه እስራፊል የሚነፋበት ነገር ነው። እሱ ይነፋል። ስንት ጊዜ? كم مرة ينفخ فيه የሚነግረኝ አለ? كم مرة? ሁለት ጊዜ፣ ሌላ ሁለት ጊዜ፣ ሌላ ተሁለት ሌላ የሚል አለ? ሶስት፣ ሌላ አራት፣ ሌላ አምስት። እሺ ትክክለኛ ይሄ ነው። ስንት? ሶስት ጊዜ። النفخة الأولى للفزع والنفخة الثانية للهلاك والنفخة الثالثة للبعث። አሁን እዚህ ላይ والمراد هنا النفخة الثانية። نفخة الثانية ማለት ምንድነው? የሰው የማለቅ የሚነፋው ነው ማለት ነው። ونفخ في الصور ናፊኹ ማን ነው? فصعق أي فهلك من في السماوات ومن في الأرض ما ندري كم في السماوات السبع كم في الأرض ሰው ብቻ ነው ያለው። አሁን እዚህ ሙከደና አሽከርኩ ቢኖር አሁን እዚህ ስንት ጉድ አለ። ያ ሁሉ ሩህ አለው አይደል እንዴ? ሩህ ያለው ሁሉ አይቀርም ማለት ነው። ሩህ ያለው ሁሉ ለሰው ልጅ ነው የፈጠረዋ። ومن في الأرض إلا من شاء الله አላህ ያሻቸው ሲቀሩ هل ندري من هم አናውቅም። لكن ተፍሲር ሙፈሲሮቹም ብለዋል፣ ነቢያችን የተናገሩት የለም። የማይሞቱ የዛ ጊዜ ያሉ ኋላ ሊሞቱ ይችላሉ። حملة العرش እዛ ولدان ጀነት ውስጥ ولدان مخلد የሚባሉ አሉ። እዚህ ላይ እዚህ ዓለም ላይ ነው ጀነት ውስጥ ያለውን አይደለም እየነገረን ያለው፣ እሳት ውስጥ ያለውን አይደለም እየነገረን ያለው። እዚህ እስካሁን የሰው ልጅ የሚኖርበት ሌላም ፍጡሮች ያሉበት ወይ ላይ ነበሩ في السماوات السبع والأرضين السبعة እዚህ ላይ የነበሩ ሁሉ ያልቃሉ። ላኪን አላህ ያሻቸው ይቀራሉ። ሙስተስና ያሉ የማያልቁ ኋላ ግን ያልቃሉ። እነማን ናቸው? ما ندري ምን ያስፈልጋል? ነቢያችን አሁን ጥቅም ቢኖረው ለኛ ለዘከረው ረሱሉላህ ሰለላሁ ዐለይሂ ወሰለም። ثم نفخ فيه أخرى እንደገና ሁለተኛ فإذا هم እሳቸው ወዲያው በሚነፋ ጊዜ ኢዛ ምን ትባላለች? ፉጃእያ እንደተነፋ ጊዜ አይፈጁም ማለት ወዲያው ይነሳሉ። ወይ ሲንቀሳቀሱ ገና ትንረገዝ እንደቆየነው 9 ወር ምናምን አይደለም። ወዲያው ወዲያው فإذا هم እንደተነፋ ወዲያው قيام የቆሙ ይሆናሉ ተቀብራቸው ينظرون ما يؤمرون به የሚታዘዙት እንደሆነ ትእዛዙን ይጠብቃሉ ማለት ነው። ينظرون ينتظرون ينظرون ማለት ምንድነው? ይመለከታሉ ማለት ሳይሆን ينتظرون ምንድነው የሚጠባበቁት? ما يقال ما يؤمرون የሚታዘዙትን ይጠብቃሉ። ከዛስ ሁሉም ተቀብር እንደተነሳ ራሱ ይህ ስርፍ ያለ ብሎ የሚያስበው ነገር የለም። لكن يمشي ولا يدري أين يمشي ዝም ብሎ ይሄዳል። كأنهم إلى نصب يوفضون خاشعة أبصارهم ترهقهم ذلة الأنبياء። وأشرقت الأرض بنور ربها በአላህ ብርሃን የቂያም ቀን ታበራለች፣ أرض البيضاء ታበራለች። ووضع الكتاب የሰራነው ስራ ውጤታችን የተጻፈበት መጽሐፍም ይዘረጋል፣ ይታደላል። فمنهم من آخذ بيمينه ومنهم آخذ بشماله። ራሱ መርጦ አይደለም የሚይዘው፣ እንደ ስራው ነው። በቀኙ የሚቀበል አለ፣ በግራው ፊት ለፊት አምጥተውት በክብር አይደለም የሚሰጠው وراء ظهره። فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا وينقلب إلى أهله وأما من أوتي كتابه وراء ظهره فسوف يدعو ثبورا። من الذي በቀኙ የሚያሰጠው ማን ነው? አባቱ ሸኹ ወይ መላእክቶች መጥተው በቀኝ ያሰጡታል። እሺ وأما من خفت موازينه فأمه هاوية ሚዛኑ ጎደለበት የኔ ይጨመርለት የምትል እናት አለች ወይ ሸኽ አለ? هذا خبر لا ينسخ خبر لا ينسخ። ሚዛን ተጎደለ ጀሃነም ይሄዳል ነው ያለው። አይ ይጨመርለታል፣ አይ የለም ሚዛን ተጎደለ ጀሃነም ይሄዳል። الخبر إنما ينسخ الأحكام أما الخبر لا ينسخ። أخبرنا سبحانه وتعالى أن من خفت موازينه فأمه هاوية وأما من ثقلت موازينه فهو إلى الجنة. اللهم اجعلنا من أهل الجنة. وجيء بالنبيين ነቢያቶች ሁሉ ይመጣሉ፣ በራሳቸው ኑ ይባላሉ ማለት ነው። جيء አዎ مغير ነው። እዚህ የሚጠራቸውና የሚያመጣቸው ፖሊሶች አሉ፣ ዘመናዎች አሉ፣ መላእክቶች አሉ። ኑ ቶሎ ተበላቸዋል። من آدم إلى يوم القيامة ያሉ ነቢያቶች ሁሉ ይጠራሉ። ለምን አድርሳችኋል? አላህ እያወቀ ይጠይቃቸዋል። የተላካችሁትን መላእክት አድርሳችኋል? አዎ አድርሰናል። እንደገና አላልደረሱንም ይላሉ። የሚክድም አለ። አልነገሩንም። እሺ ምስክር ይምጣ። የሙሐመድ ኡመቶች መስክሩልን። የነቢያችን ኡመቶች መጥተው ካፊሩን የሚያሰቡ ሙስሊም أهل الجنة أهل اليمين በቀኛቸው እነዛ ሙስሊሞች መጥተው ይመሰክሩ። والشهداء الشهداء هم أمة محمد። በሌላ ስርፋ አብረውን የነበሩ መላእክቶች ከተፈጠርን ጀምሮ እስክንሞት ድረስ የሚቆጣጠሩ የነበሩት እሳቸው። ሁሉም ሊሆን ይችላል። ሁሉም ማስረጃ ያለው ቁርአን ነብያችን ተናግረዋል። የነብያችን ኡመቶች ይመሰክራሉ። ሌላው ሹሃዳ ማለት በሸሂድ የሞቱ አሉ። ይሄ በዒድ ነው፣ በጣም ራቅ ይላል እንዲህ ያለው አስተፈሳሰብ። ሁለቱ ተፍሲር ግን ሁለቱም ሀቅ ነው። ሹሃዳ ማለት እነዛ እኛን አብረው የነበሩት የሰራነው ሁሉ ስለሚያውቁ ይመሰክራሉ። ረቂቡን አቲድ። ሁለተኛ የነብያችን ኡመቶች ይመሰክራሉ። ምስክር ይበዛል ማለት ነው። ሲክዱ وقضي بينهم أي بين الخلائق بين المستقيمين والضالين من بين أهل اليمين والشمال وهم لا يظلمون። ሲወሰን ግን አንድ ሰው አይበደልም። የሰራውን ኸይር ስራ እንደው የሚጨመርለታል እንጂ አይጎደልም። ያልሰራውንም አይቀጣም። وقضي بين العباد جميعا بالقسط والعدل وهم لا يظلمون وهم في الآخرة لا يظلمون شيئا من أعمالهم لا بنقص ثواب ولا بزيادة عقاب. እሺ፣ ووفيت كل نفس፣ كل ሆነ ነኪራ ኢዳፋ ተሆነ አንድ እንኳን የሚቀር የለም። አንድ እንኳን። ووفيت كل نفس ما عملت። እሺ፣ ووفيت كل نفس ማን كل ወደ ነኪራ ኢዳፋ ሲሆን يعم። ووفيت ወንጀልም ሆነ ኸይር የሰራችውን ውጤት لا بد أن توفى። ስለዚህ በልጅነቱ የሞተ ሰውስ ካፊር ልጅ የሚሆን ኢስላም ልጅ ሰርቷል? ገና አዲስ ተወልዶ 2 ዓመት 3 ዓመት ሲሆነው ድረስ እስቲያ ድረስ ሰርቷል እንዴ? ኢባዳ ያለው ሐታ لا إله إلا الله ብሏል። እስልምናን ያውቃል። ስለዚህ እሱ እንዴት ይሆናል? ስንት ልጅ ነው በልጅነቱ የሚሞተው? ووفيت ይልቅ كل نفس ብሎ ነበር። ነፍስ የተባላት እሱ ገብቶ ነበር። እሱ ምን ስራ አለውና ይሰጣል? لا إله إلا الله የማያውቅ፣ ሶላት የማያውቅ፣ ዘካ የማያውቅ ሙስተስና ናቸው እሳቸው። እሳቸው ምን ይሆናሉ? ጀነት ይገባሉ? لا፣ የጀነት መታወቂያ የላቸውም። ጀነት መግቢያ ምንድን ነው? لا إله إلا الله። ሐቋን ጠብቆ የሄደ ሰው መታወቂያ አለው። لا إله إلا الله መታወቂያ ናት። የእሳትሳ እሳት ይገባሉ? የእሳት ደግሞ መስፈርት አለው። እሳት የሚያስገባ ስራ አልሰሩም። እሳት የሚያስገባ አልሰሩም። ጀነት የሚያስገባም የላቸውም። أين يكونون? أخبرنا الصادق المصدوق عليه الصلاة والسلام፣ ነብያችን ነግረውናል። ላኪን ሐዲስ ያልደረሳቸው ሰዎች ብዙ አራ ተናግረዋል። ላኪን ነብያችን ምን ብለዋል? ፈተና ይሰጣቸዋል። ጥሩ ዲሬክተር ተሆነ ታሞ ያመለጠውን፣ ችግር አጋጥሞት ያመለጠውን ተማሪ አይ ትደክማለህ አይለውም። ፈተና ይሰጠዋል ለብቻው ማለት ነው። ፈተናው ዘካጦም አይደለም። አርዶል በይዶ ላይ ፈተና ይሰጣቸውና የሚወርቅም አለ የሚያልፍም አለ ማለት ነው። ፈተናውን ታለፉ ጀነት ይገባሉ፣ ከዛ ይወጣሉ። انظر ابن كثير في سورة الإسراء وما كنا معذبين حتى نبعث رسولا የሚለው ላይ ማለት ነው። ووفيت كل نفس ما عملت የሰራችውን ሁሉ خيرا أو شر እዚህ ተጣጥራ ታላበሰችው በቀር لا بد ولو كانت مثقال ذرة ታታበሰ በቀር ከዚህ መታበሱ አይታወቅም። لازم أن تتضرع إلى ربك። الله أكبر። ومن يعمل مثقال ذرة شرا يره وهو أعلم እንዴት አድርጎ ووفيت كل نفس ما عملت እያንዳንዱ ከአደም ጀምሮ እስከ ቂያም ቀን ያለ ሰው ሁሉ ስራውን ይወጣል። መዝገብ ያለ አላህ لا وهو أعلم بما يفعلون የሚሰሩትን የሚያውቅ ጌታ ነው። እውር የማይል ሊከዚህ ሹሃዳ አቂብና ረቂብ መላኢኮች ሹሃዳዎች ነብዩ የተጠየቁ አላህ እንዲያውቅ ነው። ይህ النبيون والشهداء ورقيب وعتيد شهدوا لكن አላህ እንዲያውቅ አይደለም፣ እሳቸውን ለማጋለጥ ነው። አላህማ እያንዳንዳችን ያቀናል። ወንጀል በምንሰራ፣ በምንሰርቅ፣ ዝሙት በምንሰራ ጊዜ፣ በናመናል በምንዋሽ ጊዜ هو معنا። ስለዚህ ووفيت كل نفس ما عملت ኸይርም ሆነ ሸር፣ ዛሂሩ ኸይር ሆኖ ሸር ሊሆን ይችላል። ويعمل للرياء والسمعة، يعمل يصلي ويزكي لكن لا لله።
إنما فعله للرياء والسمعة ያውቀዋል። ይህንን الملك كتب ሰግዷል፣ ጾሟል፣ ዘካ አውጥቷል፣ ዒባዳ አድርጓል፣ መስጊድ ሰርቷል። አላህስ አይ ለእኔ ብሎ አይደለም። መላኢካው አያውቅማ። السر هو الإخلاص هو سر بينك وبين ربك لا يعرفه ملك ليكتبه ولا شيطان ليوسوسه بل هو سر بينك وبين ربك الإخلاص لا يعرفه واحد። ስለዚህ መላኢካው ኸይር ብሎ ቢጽፈውም ለሪያ መስራቱን አላህ ስለሚያውቅ በዞር በል ይለዋል። ووفيت كل نفس ما عملت وهو أعلم بما يفعلون የሚሰሩት የሚያውቅ ስለሆነ እሱ ይመነዳቸዋል። እንዴት አድርጎ በአንድ ሰኮንድ ሁሉንም እንደ ስራው ይሰጠዋል። እንደኛ ታርገዋል። ليس كمثله شيء وهو السميع البصير። ያን ሁሉ ኸልቅ በአንድ ሰኮንድ ያበቃል ማለት ነው። ስራውን ተሰጥቶት ከዛ በኋላ ምን ይሆናል? وسيق الذين كفروا إلى جهنم እነዛ ከሃዲዎቹ ወደ ጀሃነም ይነዳሉ። زمرا جماعة بعد جماعة። እንግዲህ ጀማዓ ጀማዓ ማለት በአንድ ለተንኮል አብረው ሲተባበሩ የነበሩት በአንድ ላይ፣ አንድ መንደር ላይ የነበሩት አንድ ሀገር ላይ በአንድ ላይ፣ ላኪን በጀሃነም ውስጥ የብቻ ሊቀጡ ይችላሉ። አንድ ላይ የገቡት አንድ ላይ ሲተባበሩ የነበሩት ወንጀላቸው ካፊርም ሆኖ ከፍና ዝቅ ሊል ይችላል። حتى إذا جاءوها ጀሃነም ዘንድ በሚደርሱ ጊዜ ቁልፍ አይፈለግም። ተፍተቲሁ ብቻዋን በነፍሷ ክፍት ትላለች። ቦሌ ሄዳ አይተሃል? እንደዛ ማለት ነው። فتحت أبوابها حين جاءوا أهلا وسهلا ብላ ትከፈታለች። وقال لهم خزنتها ዘበኞቿ ይላሉ ألم يأتكم رسل منكم ለዚህ የበቃችሁት እናንተ ማናጠ መልእክተኛ አልመጣም ነበር፣ ማስረጃ አልመጣም ነበር፣ የሚያስጠነቅቅ የለም ነበር ይሏቸዋል። ألم يأتكم رسل منكم يتلون عليكم آيات ربكم وينذرونكم لقاء يومكم هذا قالوا بلى አይደለም መጥተውን ነበር። وقلنا ما نزل الله من شيء كيف قالوا بل أنتم ما نزل فكذبنا وقلنا ما نزل الله من شيء إن أنتم إلا في ضلال لو كنا نسمع أو نعقل የዛ ጊዜ ጆሮአችን አይሰማም ነበር፣ ለዛ እንባረግ ነበር ይላል። ولكن حقت كلمة العذاب على الكافرين وسيق الذين ብለን እናነሳለን ኢንሻአላህ። سبحانك اللهم።
أليس في جهنم
በጀሃነም ውስጥ መስዋ መኖሪያ የለም ወይ? ለከሃዲ መኖሪያ የለም? እሳቸው የሚበቃ የሚሆን አለ እንጂ። መስዋ ማለት መቀመጫ መኖሪያ ጀሃነም ውስጥ የለም አለ ለእሳቸው መቀመጫ። الحمد لله رب العالمين وصلي وسلم على.